አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። የአማራ ፋኖ ብሔራዊ ኃይል አዛዡ አርበኛ ዘመነ ካሴ የግድ መሰባሰብ አለብን ሲሉ በድጋሚ ለመላው የአማራ ፋኖ ጥሪያቸውን አስተላልፈዋል። የህዝባችንና የሰራዊታችን ጠንካራ ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም ሲሉ ዘመነ ካሴ መልእክታቸውን አስተላልፈዋል። በአማራ ክልል በአገዛዙ ኃይሎችና በፋኖ ኃይሎች መካከል በቀጠለው ውጊያ በምስራቅ እዝ ስር 802ኛ ኮርን የሚመራው ብርጋዴር ጀነራል ካሳ ደምሌ መሪ ወዳጆ በሚመራው ጦር መመታቱም ተሰምቷል። ጀነራሉ ጥቃቱ ከደረሰባቸው በኋላ በሄሊኮፕተር መወሰዳቸውንም የዜና ምንጮች ዘግበዋል። የመረጃ ምንጮቹ እንዳረጋገጡት አጃቢዎቹም ተደምስሰዋል። ፋኖ በዛሬው ዕለት በሸዋም ከባድ ጥቃትን መፈጸሙ የተነገረ ሲሆን ወደ ዘምሮ ከተማም በመግባት የመከላከያ ካምፕ ላይ ጥቃት ፈጽሟል። ዘምሮ ከተማንም በከፊል ተቆጣጥሯል። የጎንደር ፋኖችን በርካታ የመከላከያ ሰራዊቱን ከነሙሉ ትጥቁ መማረካቸው ታውቋል። ቀዳሚው መረጃችን ነው። አገራዊ የምክክር ኮሚሽኑ ለህገ መንግስታዊ ጥያቄዎች ምላሽ መስጠት የኔ ተግባር አይደለም አለ። አገራዊ የምክክር ኮሚሽኑ በትግራይ ክልል ሊያደርግ ያሰበውን የምክክር ሂደትን ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ተናግረዋል። ሌላኛው መረጃችን ነው። ግብጽ ከሰሞኑ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ የመጨረሻ ያለችውን የመጫወቻ ካርድ መዛለች። ግብጽ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጠል እርምጃን እንደማትቀበል ነው ለበርካታ የአፍሪካ ሀገራት ያስታወቀችው። ዝርዝር የያዝንላችሁ ሌላኛው መረጃችን ነው። ውድና የተከበራችሁ አድማጭ ተመልካቾቻችን ከላይ ባርስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። በአማራ ክልል በአገዛዙ ኃይሎችና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። አገዛዙ የኮማንዶና አየር ወለድ ክፍለ ጦሮቹን ባሰለፈበት በሸዋ ቀጠና የሚደረገው ውጊያ የቀጠለ ሲሆን የፋኖ ኃይሎች በዘመሮ ከተማ በሚገኘው የመከላከያ ካምፕ ላይ ጥቃት ከፍተው ጉዳት አድርሰዋል ሲሉ የመረጃ ምንጮች ዘግበዋል። በትናንትናው ዕለትም በመራቤቴ ኮላሽ አካባቢ በአገዛዙ ኮማንዶና በፋኖ ኃይሎች መካከል በተደረገ ውጊያ ከፍተኛ ጉዳት ተመዝግቧል። ዛሬ በዘመሮ ከተማ ውስጥ ከፍተኛ ጉዳት አድርሰናል ሲሉ የፋኖ ኃይሎች ተናግረዋል። በዚህም ከተማይቱን በከፊል ተቆጣጥረናል ያሉ ሲሆን በከተማው ውጊያው እንደቀጠለ የታወቀ ሲሆን በዚህም የፋኖ ኃይሎች ከፍተኛ ጉዳት አድርሰዋል ተብሏል። በተመሳሳይ በትናንትናው ዕለት በደቡብ ወሎ ዋድላ ቀጠና ፋኖ ኃይሎች የተቀናጀ ጥቃት በመክፈት ከተሞችን ጨምሮ ሰፊ አካባቢዎችን ከአገዛዙ መዳፍ ፈልቅቀው ነጻ ወጥተዋል ተብሏል። በዋድላ ወረዳ የምትገኘው መቆሶ ከተማ እንዲሁም ከጋሽና ወደ ላሊበላ በሚወስደው ዋና መስመር ላይ በመቄት ወረዳ ስር የምትገኘው ጣጃ ከተማንም መቆጣጠራቸውን የፋኖ ኃይሎች አሳውቀዋል። በዚሁ በወሎ ቀጠና በምስራቅ እዝ ስር 802ኛ ኮርን የሚመራው ብርጋዴር ጀነራል ካሳ ደምሌ መሪ ወዳጆ በሚመራው ጦር መመታቱ ተሰምቷል። ጀነራሉ ጥቃቱ ከደረሰባቸው በኋላ በሄሊኮፕተር መወሰዳቸውን የዜና ምንጮች ዘግበዋል። የመረጃ ምንጮቹ እንዳረጋገጡት አጃቢዎቹም ተደምስሰዋል። ሌላኛው የፋኖ መረጃችን የፋኖ አመራሩ አርበኛ ዘመነ ካሴ የግድ መሰባሰብና አንድ መሆን አለብን ሲሉ በድጋሚ የአንድነት ጥሪ አስተላልፈዋል። አርበኛ ዘመነ ካሴ የሕዝባችን የሰራዊታችንና የሁሉም ፍላጎት አንድነት ነው ብለዋል። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም ያሉት አርበኛ ዘመነ ካሴ እኛ ምናምንቴ ትውልዶች አይደለንም። የማይሞከረውን ሞክረን የማይደፈረውን ደፍረን ያልነበረን ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን ብለዋል። የማይቻል የሚመስለንን ነገር ማስቻል እንችላለን። መሰባሰብና አንድ መሆን እንችላለን። ለዚህም ደግሞ በዝግ እንምከር ሲሉ ጥሪያቸውን አስተላልፈዋል። በጎ ያልሆኑ ስሜቶች ውጥንቅጡ የወጣውና ጠላት መቶ ሺዎችን ባሰማራበት የሚዲያ ዓለም ላይ የሚገኝ ፍትህና ሰላም የለም፣ አንድ እንሁን ሲሉ ዘመነ ካሴ ጥሪያቸውን በድጋሚ አስተላልፈዋል። ግብጽ ከሰሞኑ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ የመጨረሻ ያለችውን የመጫወቻ ካርድ መዛለች። ግብጽ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጠል እርምጃን እንደማትቀበል ነው ለበርካታ የአፍሪካ ሀገራት ያስታወቀችው። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ነው ለበርካታ የአፍሪካ ሀገራት ያስታወቀችው።
የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሌ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያሳወቁት። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታት የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የጠየቀውን ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴውን ግድብ አስመርቃለሁ ባለች ማግስት ያጠናከረች ሲሆን፣ ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጠል እርምጃን ውድቅ ማድረጋቸውን የግብጽ ሚዲያዎችም እያራገቡት ይገኛሉ። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ ዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተውታል ሲል ቢቢሲ ዘግቧል። የግብፁ ፕሬዝዳንት አልሲሲም ግብጽ በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ ዝተዋል። ውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይትም የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት ሰጥተውታል ሲል ቢቢሲ ዘግቧል። እንዲሁም በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል። ግብጽ በአውሮፓውያን 1959 የተፈረመውና የአብዛኛው የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በመጥቀስም ኢትዮጵያ በተደጋጋሚ ወቅሳለች። ግድቡን በሚመለከትም በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት ሲበተኑ መቆየታቸውም ይታወሳል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይም አደጋ እንደማያደርስ አስታውቃለች ሲል ቢቢሲ ዘግቧል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለሰው ልጆች ሁሉ ይሁን። ሰላም ለኢትዮጵያ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ቸር ያሰማን። ሻሎም።